አሁን የምንገኘው በአንጎለላ ኪዳነ ምሕረት አጼ ምኒልክ የተወለዱበትና እትብታቸው የተቀበረበት ግቢ ውስጥ ነው የምንገኘው።
እንደ ኢትዮጵያዊም እንደ አፍሪካዊም ያስቡ የነበሩ የመጀመሪያ የኢትዮጵያ መሪ ናቸው።
ከመቅደላ አምባ አምልጠው ከነ ቤተሰባቸው ከወጡ በኋላ መጀመሪያ የመጡት አንኮበር ነው።
ጀግንነት በልባቸው ተቀምጦ ፈሪ ለመምሰል ይሞክራሉ።
እንጦጦ የሚባለው ተገኝቷልና በዚህ ነው ብለዋቸው
ሲያፈላልጉ ስለነበር አጼ ምኒልክ ቀጥታ የመጡት ወደዚህ ወደ እንጦጦ።
መጀመሪያ ላይ አገሩን ሰጥ ለጥ አድርጎ የሚገብረውን አስገብሮ መግዛት።
የቅድሞ የአያት የቅድመ አያቶችን አገር መልሻለሁ ነው የሚሉት።
የሰርጋቸው ዕለት 18 18 ኪሎ ግራም የሚመዝን የወርቅ ካባ ለብሰው ነበር። ካባው ሊሸን ይባላል።
የጣይቱ ሚና እንደዚያው ዝም ብሎ የአንድ ሴት ሚና ሳይሆን ከምኒልክ ሚና የሚበልጥ ነው።
አጼ ምኒልክ ትልቁን ስራ ነው የሰሩት። ግዛት ማስፋት ብቻ አይደለም፣ ህዝቦቿን አቀላቅለዋል።
አዲስ አበባን ያልመረጡበት ምክንያት የዛ ጊዜ ጫካ የአንበሳ የአራዊት መውለጃ ስለነበረ።
የሀገር ዝም ብዬ የመጣሁበትም አይደለም ነው የሚሉት እሳቸው።
በዚህ ቦታ ላይ አጼ ምኒልክ ምን ያህል የዲፕሎማሲ ክህሎት ብቃት እንዳላቸው እያስመሰከሩበት።
ውጫሌ ውልና ንጉሠ ነገሥትነት እኩል ነው የመጡት።
የሀገር ውስጥ ዲፕሎማሲን ብንወስድ አጼ ምኒልክን የሚወዳደራቸው የለም።
ጣሊያን በኤርትራ ውስጥ ያላትን ይዞታ ማወቅ ነው። ጊዜ ማግኘት አለባቸው። የተወሰደ የቆየ ነው።
ከዚያ በስተ ሰሜን ያለው ቦታ ነው የሚል እንጂ የመረብ ምላሽን አይደለም ወይንም የአሁኗን ኤርትራ አይደለም የሰጡት ማለት ነው። አዋጁ ራሱ መንፈሱ ምንድን ነው?
ተውም ብለው የአገሬ ሰው እኔ አላስቀየምኩም፣ እስካሁን በፊት አስቀይሜ አላቅም እንዲህ የሚል መሪ አለ እንዴ?
ሀገረ ህዝብ ማለት ይሄ ነው። ሀገረ መንግስት ማለት ይሄ ነው።